ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋለሁ ፈጣሪ ይመስገን። እንዴት ናችሁ? ሁሉ ሰላም ነው? እኔ ጋለሁ እግዚአብሔር ይመስገን። ዛሬ ደግሞ መጥቻለሁ። በቀደም ስለ ሂና ከ post ኩት ወይም ከለቀኩት ቪዲዮ ላይ አንድ እህቴ የቀለም ሂና አሳየኝ ብላኝ ነበረ። አልተመቻቸልኝም። ዛሬ ግን መጥቻለሁ ለእሷ ስል ማለት ነው። እህቴ በዚህ አጋጣሚ የምትመለከችኝ የምታዩ ይመስለኛል ይሄን ቪዲዮዬን። የጸጉር ሂና ብዙ አይነት color አለው። ዛሬ የማሳይሽ ስለ ጠጉር ነው። ብዙ አይነት color ኦችን አስገባልሻለሁ። መርጠሽ የመጠቀም መብት ያንቺ ነው ማለት ነው። ብዙ አይነት አለ። Color ም ከፈለግሽ ቀለምም ከፈለግሽ በተለያየ ነገር አለው። ግን ይሄናው ያው ብዙም አይቆይም ይለቃል ይመስለኛል። ይሄ ነው ጥቁር color ላንቺ ስላሳይ ነው ማለት ነው። ይሄ ነው። ይሄ የሂና ነው። ቀለሙ ደግሞ የተለያየ ነገር አለው። ይሄ በጥቁሩ ነው። ሂና በጥቁር color ማለት ነው። ላንቺ ስል ግን እኔ ዛሬ powder ኡ አለኝ። ይሄ ሳይሆን በ powder ኡ ስላለ ዶቄቱ አለኝ ማለት ነው። ዶቄቱን ተቀብቼ አሳይሻለሁ ማለት ነው። በጣም አሪፍ ነው። ተጠቀሚው እሺ። በቀይም ከፈለግሽ በ brown ም ከፈለግሽ በፈለግሽው color አለ። Color ኡን ከዚህ ቪዲዮ ቀጥዬ አስገባልሻለሁ። እሺ። እና እኔ አንቺ በፈለግሽው ነገር መቀባት ትችያለሽ። ከእንቁላል ጋርም፣ እንቁላል ለራሱ ብዙ አይነት ጥቅም አለው። ከእንቁላል ጋር መጠቀም ትችያለሽ። እንደኔም ደግሞ እንደተለመደው ከሮብ ጋር መጠቀም ትችያለሽ። ዛሬ ግና color ኡን ላሳይሽ ስለሆነ የመጣሁት በሮቡንና ሂናውን ይኸው የሚበቃኝን ያክል እዚህ ጋር አድርጌያለሁ። አንዱ የፀጉርሽ ብዛት ካለው ሁለት፣ ፀጉርሽ ብዛት ከሌለው ደግሞ አንድ በቂ ነው። ለሽበት ለተለያየ ነገር በጣም ተመራጭ ነው ሂና ራሱ ማለት ነው። ሂና ቀለም ከምትቀቡ ይልቅ ሂና ተቀቡ ምርጫዬ ነው የኔ። ምክንያቱም ቀለም አንደኛ በኦርቶዶክስ እምነት ተከታይ ጸበል ስለምንጠመቅ የተለያየ ነገር ስለሚያጋጥመን ቀለም በጣም ከባድ ነው የሚሆንብን። ሂናው ግን በምንም ጸበልን ብንገባ እርግጥ አይፈቀድም፣ ቢሆንም ግን የሚጎዳ አይደለም ብዬ ነው የማስበው። ሂናው ያው ይለቃል የተወሰነ ቀን ወይም የተወሰነ አንድ ወር፣ 2 ወር፣ 3 ወር የሆነ ለውጥ አለው ማለት ነው። ቀለሙ ግን ለረዝም አመት ስለሚቆይ ለአመት ቢያንስ እንኳን ከባድ ነው የሚሆንብን እና ሂናውን ብንጠቀም አንደኛ ለጸጉር አሪፍ ነው። ከተለያየ ነገር ጋር ስለምንጠቀመው አይጎዳም። Perm አትጠቀሙ። Perm ጸጉር በጣም ይጎዳል። በጣም በጣም እንደዚህ በዛብን እያላችሁ ጸጉራችን ከረድዳል በጠልማ እያላችሁ perm የምትጠቀሙ ልጆች በጣም ጥሩ አይደለም። Perm አቁሙ። በቤት ውስጥ የሚዘጋጁ ነገሮች እየተጠቀማችሁ ጸጉራችሁን ማስለመድ ነው እንጂ perm ተቀብታችሁ አሁን እዚህ ባላችሁበት አካባቢ ላይ በትንሽ በ3 ብር በ2 ብር ገዝታችሁ ልትጠቀሙ ትችላላችሁ። ኢትዮጵያ ላይ ደግሞ ያ ነገር ብትጠቀሙትም ለረጅም ጊዜ መሆን አይችልም። አንደኛ ጸጉራችሁን፣ ራሳችሁን ብዙ ነገር ኬሚካል አለው ራሱ የሚሰራበት እና እሱ ጸጉራችሁን እንደሚበላው ቆዳችን ላይ በጣም ከባድ ጉዳት ሊያደርስ ይችላል። Perm የምትቀቡ ሰዎች ልጆች በዚህ አጋጣሚ perm አቁሙ ነው የምለው። Perm ምንም አይጠቅምም። ለጊዜው ሊያለሰልስልን ይችላል እንጂ ጸጉራችን በጣም ይበጣጥሰዋል። በጣም የማደግ እድሉም ብዙም አይደለም። ቀለሙን ግን እንደዚህ ሂና ቀለም ብትቀቡ ከሮብ፣ ከቅቤ፣ ከተለያየ ነገሮች እየቀላቀላችሁ ብትቀቡት ጉዳት አያመጣም። ይሄ ማለት ነው። Perm ቀለም ግን በጣም ለጸጉር ጠንክ ነው፣ እንዳትጠቀሙት መልእክቴ ነው። ዛሬ እኔ ቀለም ነው የምቀባው ማለት ነው። ይሄን ራሱ አልቀባውም። ይሄ በጣም ጸጉሬ እንደምታዩት ብዙም color የለውም። ሂና ስለምቀባው ምናልባት brown ሆኖ ከሆነ አላውቅም። የራሱ የሂናው color ሂና ዝም ብዬ color ሂና ሳይሆን የምጠቀመው ዶቄቱን ሂና ነው። ዝም ብዬ ከሮብ ጋር ከቅርንፉድ ውሃ ጋር የምቀባው እሱ color ኡ በራሱ ጊዜ ትንሽ ቀይሮት ከሆነ ነው እንጂ ጸጉሬ በራሱ በተፈጥሮ ጥቁር ነው። ግን ለማሳየት ያክል ዛሬ እቀባዋለሁ ማለት ነው። ይሄ እና ነው 5 ማንኪያ ነው ያደረኩት፣ ምክንያቱም እኔ ከዛ በላይ አልጨርስም።
ሮቡን ግን ሁሉን ነገር ነው የምጠቀመው። እኔ ደስ ይለኛል። ፀጉር ቅዝቅዝ ስለሚያደርግ ምክንያት ነው የምፈልገው። በጣም ነው ደስ የሚለኝ ማለት ነው። ትንሽ ውሃ አረኩ ማለት ነው። Color ስለሆነ ይሄ እንትኑን ቁንፉድ ምናምን አልተጠቀምኩም። የ color ነው ይሄ ማለት ነው። የ color ሂና ነው ግን ያው ይሄ አይደለም። የተለያየ color ኦች ሂኖች አሉ። ሱቅ ሄጄ ያነሳኋቸው እዚሁ ቪዲዮ ቀጥዬ አስቀምጥልሻለሁ ውዶቼ። ይሄን ይመስላል። ይኸው በጣም እየመታሁ ነው። ያላችሁ በጣም አሪፍ ነው። ትንሽ እንጨምርበታለሁ። ጎንዴ ሰላም ውዶቼ፣ ያው በቃ እንደዚህ አድርጌዋለሁ። አሁን ተቀብቼ ያሳያችኋለሁ ማለት ነው። ሞክሩት። ስትቀቡ ደግሞ ማለት ነው ሁሉም ጋር እንዲደርስ እንደዚህ እየከፈላችሁ ምናምን ፀጉራችሁን ተቀቡ ከስር ጀምሮ ማለት ነው። ምክንያቱም አንድ አይነት እንትን እንዲሆን ከፈለጋችሁ እንደዚህ ከስር ጀምራችሁ ተቀቡት። እሺ፣ እንደዚህ እያደረጋችሁ ተቀቡት ማለት ነው። እየከፈላችሁ ምናምን እንጂ እንደዚህ ከላይ ብቻ የምትቀቡት ከሆነ የላይኛው ብቻ ነው እንትን የሚለው እንጂ ውስጡ አንድ አይነት አይሆንም። ከስር እንደዚህ እየከፋፈላችሁ ምናምን ነው እንደዚህ ተቀቡት፣ ጫፉ ሳይቀር። ያው እንደዚህ አድርጌ ተቀብቼዋለሁ ማለት ነው። እንደዚህ አድርጌዋለሁ። እንደዚህ ታረጉትና ከዛ ደግሞ በዚህኛው ያለውን ትቀቡታላችሁ እኩል እንዲሆን ውዶች። በቃ ይሄን ይመስላል። ያው እንዳያችሁት ነው። አሁን አንድ ሰዓት አቆይቼ ታጠበዋለሁ ማለት ነው። አንድ ሰዓት ቢቆይም ችግር የለውም። እንደዚህ አድርጌ አንድ ሰዓት አቆይቼ ታጠበዋለሁ ማለት ነው። መልካም ሰላም ሰላም እናት፣ እንዴት ነሽ? ደህና ነሽ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። Color ሂና አላልሽኝም ነበረ? በዚህም አለው። ይሄ brown መሰለኝ። በዚህም color አለው። እንደዚህ አይነት ብትገዢ፣ ይሄም brown ከፈለግሽ በዚህ ተጠቀሚ። እንደገና ደግሞ ጥቁርም ከፈለግሽ ደግሞ በዚህ ተጠቀሚ ማለት ነው። ይሄ ራሱ ነው ፋቲካን ነው፣ ግን ጥቁር ሂና ነው ማለት ነው። በጥቁር ከፈለግሽ በተለያየ color አለው። በዚህም ከፈለግሽ በዚህ መጠቀም ትችላለሽ። እንደገና በዚህም አለው። እነዚህ ሁሉ የ color ሂና ናቸው ማለት ነው። መጠቀም ትችላለሽ። በዚህ በኩል ብዙ አለ ማለት ነው። በጥቁር፣ በ brown፣ አንቺ በምትፈልጊው ሱቅ ከሄድሽ ቀለም ሳይሆን ሂና ስለምትፈልጊ በዚህ ተጠቀሚ ማለት ነው። ይሄም ይህና ነው
እኮ ነጭ ነው ፀጉሩ።
አዎ፣ ይሄ ነጭ ነው የሚያደርገው፣ ግን ያ brown ኑንና ጥቁሩን ብትጠቀሚ አሪፍ ነው። በዚህም color ከፈለግሽ ይሄም አሪፍ ነው እንጂ እንትኑን ይሄ ነጩን ባትጠቀሚው አያምርም፣ ደስም አይልም ማለት ነው። እና ይሄ brown ኑ ምናምን በጣም ያምራል። Color ከፈለግሽ ማለት ነው። ለ color ነው ይሄ፣ color ነው ማለት ነው። ይሄም ያው ነው ጥቁር።